السلام عليكم ورحمة الله وبركاته። ውድና ተከበራችሁ ቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ከኔ ጋር ሁሉ ሰላም ነው። እናንተ ጋር እንዴት ነው? በያላችሁበት ያለ ራህመትና እዝነት ከእናንተ ጋር አይለይላችኋለሁ። ሰላም፣ ፍቅር፣ አንድነት፣ ደስታ ለሀገራችን አላህ ያምጣልን። رب العالمين ሀገራችንን ሰላም አላህ ያደርግልን። ቻናሌን share፣ subscribe፣ comment ያደረጋችሁ፣ like ያደረጋችሁ ከኔ ጋር አብራችሁ ቆዩ። እስካሁንም ድረስ አብራችሁ ከኔ ጋር ለነበራችሁት ሁላ ከልብ አመሰግናለሁ። ከአሁን በኋላ አብሮነታችሁ እንዳይለይኝ። ዛሬ እንግዲህ በአንድ ርዕስ መጥቻለሁ። አላህ ይስቶርና በስ ሀገራችን ላይ ምን እንደሚፈጠር ምን እንደው ሁሉ በቃ አላቅም። በጣም ከባድ ነገር ነው ያለ ማለት ነው። ሁኔታው ሲታይ ሁላ በጣም ያስጠላል፣ በጣም ይዘገኒናል። ብቻ አላቅም ወላሂ ምንድን ነው በዩቱብ ማለቴ በዩቱብ ለዩቱብ ተብሎ ያው በትዳር በጣም ቀልድ በነፍስ ቀልድ የተያያዙበት ጊዜ ነው። የሀገራችን ዩቱበሮች አላህ ሂዳያ ይስጣቸው፣ ለሁላችንም አላህ ሂዳያ ይስጥን። ይሄንን አክል በእርግጥ ገንዘብ ሲመጣ አይን ያውራል ይባላልና በጣም ከባድ ነው ብዬ ነው ማስበው። ምክንያቱም ትዳር ክቡር ነው። አላህ ሱብሃነሁ ወተዓላ እንትን ብሎ የሰጠን ነው። ነገር ግን በትዳር አለም ወይም በነፍስ ነፍስም ራሷን የቻለች ክብር አላት ለነፍስም ማለት ነውና ለትዳሩም ክብር አለው። አላህ ስብሃነ ወተዓላ ወዶ መርጦ ነው ትዳሩን ወንድም በትዳር ውስጥ እንዲሰተር ሴትም በትዳር ውስጥ እንድትሰተር ነው አላህ ስብሃነ ወተዓላ ፈቅዶ ትዳርን የሰጣን የነበረው። ነገር ግን በትዳር የሚቀልዱት አሉ፣ በነፍስም እንደዚችው የሚቀልዱት አሉ። በነገራችን ላይ ነፍስ ያለ አግባብ የሚጠፋው በእርግጥ እንትን ነው። ምክንያቱም ያ ሰው ምክንያቱም አላህ ስብሃነ ወተዓላ ወዶ ራሱ በራሱ ጊዜ ቀደና ቀደር ደርሶ የሰው ነፍስ ካልወጣች የራሳችሁን ነፍስ ራሳቸው የሚታወጣት ነገር ከሆነ ቅጣት አለው ማለት ነው። በጣም አላህ ስብሃነ ወተዓላ በጣም የተጠላበት ድንጋጌ ያስቀምጥቶለታል ማለት ነው። ነገር ግን እዚህ ጋር ማአድሪ ወላሂ በጣም ከባድ ነው ብዬ ነው ማስበው ማለት ነው። አንደኛ ነገር ቢኖር ምንድን ነው ሴትና ወንድ አብሮ በመነካካት፣ አብሮ በመለማመድ፣ አብሮ በመብላት፣ አብሮ በመተኛት ጓደኛ ነኝ በቃ እሱ እኔና እሷ በቃ ይሄ ተማሞች እህትና ወንድማሞች ነው በሚል ተልካሻ ምክንያት በመቀራረብ ነው ይሄ ነገር ሁላ የሚመጣው ማለት ነው። በእርግጥ ፍቅር ጸጋ ነው። አላህ ሱብሃነሁ ወተዓላ የሰጠው ፍቅር ማለት ጸጋ ነው። ፍቅር ማለት በጣም ጸጋ ነው። ነገር ግን ይሄ ፍቅር ደግሞ የሚመጣው ሰውን አብራችሁ በመቀራረብ፣ አብሮ በመብላት፣ አብሮ በመዋል፣ አብሮ በመተኛት ነው። በእርግጥ ተውፊቅና ማሪና ያሉበትን ነገር በፊት የአንዳንዳችን እናውቃለን ማለት ነው። ሁላችንም በየሃይማኖታችን የተቸን ነው የከረም ነው። በኋላ ላይ ሀይ አይደለም ይሄ እኮ prank ነው በሚለው ነገር ለተወሰነ ወራቶች ህዝቡን ከማሪናም በኩል ክርስቲያኖች ከእስላሙም በኩል እስላሞች ያዋከቡ እነዚህ ሁለቱ ያዋከቡ እስላሞችንም ክርስቲያኖችንም ያወላከፉ ወይም ደግሞ ያወናበዱ የከረሙበት ጊዜ ነው። በስተመጨረሻ ላይ ደግሞ prank ነው ብሎ እንግዲህ ቬሎ ተለብሶ ሱፍ ተለብሶ ሌላ ከተማ ላይ ከአዲስ አበባ ወጣ ብሎ ሌላ ከተማ ላይ ሰርግ ሰርገናል ብሎ እንትን የሆኑበትን ነገር የአንዳንዳችን እናውቃለን ማለት ነው። እዛኔም ተውፊቅ ለምን እንደዛ ታደርጋለህ? በሃይማኖታችን እንደዚህ አይነት ነገር አለ ወይ ሲባል በ comment ም ሆነ በስልክም ሆነ ብዙ ሰው የራሱን ስራ የሰራ ነው የከረመው። በማሪናም በኩል እንደዛ ነው። በሃይማኖታችን እንደዚህ አይነት ነገር አለ ወይ ለምን እንደዛ ታደርጋለች ተብሎ ሁሉም በየሃይማኖቱ የተቻቸው ነበር ማለት ነው። ነገር ግን የቆዩ የቆዩ በስተመጨረሻ ላይ እንግዲህ ሶፊያ ከዚህ ሀገር ሄደች። ከሶፊያ ጋር ነገሩ ተጀመረ። ከሶፊያ ጋር እንግዲህ ተጀምሮ በስተመጨረሻ ላይ አብሮ የኖሩ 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 አለ። መጨረሻ ላይ ከሶፊያም ጋር እንግዲህ አላህ ይስቶርና ወላሂ ላዚም። በነገራችን ላይ አንድ ነገር አለ። እኔ አንዳንዴ ይሄ ሚዲያ ለኸይሩም ነገር አሪፍ ነው፣ ለመጥፎም ነገር እጅ የሚሰጥ ነው ብዬ ነው ማስበው ማለት ነው። ምክንያቱም አንድ ሰው ሴትም ይሁን ወንድ ማለት ነው እዚህ ጋር ምንድን ነው አንድ ወንድ ለምሳሌ በላችሁና አንድ ወንድ ከአስሯ ሴት ጋር አብዝቶ የሚስቅ ከሆነ፣ አብዝቶ የሚላፋ ነገር ከሆነ ሚስት ናት ብሎ ደግሞ አንዲቷን ሴት መርጦ ቢያገባ ቀልቡ እሺ ብሎት አይቀመጥም ማለት ነው። ምክንያቱም ትዳር ውስጥ ማለት ትዳር ውስጥ መግባት ማለት ምንድን ነው? አይኑን በቃ አምስት ቆነፌቻውን በአጠቃላይ ሰብስቦ እቤቱ ለመቀመጥ ነው ትዳር ውስጥ የገባው በዚህ ምክንያት ነው። ነገር ግን ያው ምንድን ነው ሚስት አግብቻለሁ ብሎ እንግዲህ ከሶፊያ ጋር ለተወሰኑ አመታቶች፣ ማለት ለተወሰኑ አመታቶች ሳይሆን አመት ከምናምን አክል ተቀምጧል ነው። ከዛው በኋላ እንግዲህ ያው ሳይሆንላቸው ሲቀሩ መሰለኝ እንግዲህ ወጡ፣ ተበታተኑ ማለት ነው። እንግዲህ ትዳር እቃቃ ጫወታ ነው። ተበታተኑ። ኸይር እንግዲህ ለየብቻቸው የሄዱ ነበር። በኋላ ላይ ደግሞ ብዙ ነገሮችን ብዙ ውጥንቅጦችን እንግዲህ ከተውፊቅ በኩል ተሰማ። የታይ የታይ ያለም መጨረሻ ላይ እንግዲህ ማሪና እኔ ለ3 አመት አፍቅሬዋለሁ። ሱብሃንአላህ ወላሂ እኔ እንዲህ ነገሩ እንዲህ ወዴት እንደሚያመራ ሁላ እኔ ግራ ይጋባኛል ማለት ነው። ማለት ይሄንን አክል ለምን ምን ቢያንስ እኛ ማለት ወላሂ አላቅም፣ እውነቴ ነው የምላችሁ፣ የፈጠረን ፈጣሪ አላህን ሱብሃነ ተዓላ መንፈራ ነገር ከሆነ ምናልባት ቤተሰቦቻችን ለምን አንገት እናስደፋለን? ለምሳሌ የወለዱ ወላጆቻችን ለምን አንገት እናስደፋለን ቢለን እኔ ማሰባችን ወዴት ገደል እንደሚሄድ ብቻ ወላሁ አለም አላህ ሱብሃነሁ ወተዓላ ይወቀው ማለት ነው። በጣም ከባድ ነው። የምሬ ነው የምላችሁ፣ በጣም ከባድ ከልክ በላይ ማለት ነው። ነገር ግን እዚህ ጋር ምንድን ነው ማሪና ለ3 አመት በሙሉ አፍቅሬሃለሁ ብላለች። እንግዲያውስ 3 አመት ሙሉ እንደዛ ሲሆን እንግዲህ እሷም የራሷን ህይወት፣ አላሁ አክበር፣ እሷም የራሷን ህይወት መርቻለሁ ወልጃለሁ ሁላ ብላ እንግዲህ ልጇንም ህፃኗንን አይተናል። ያው እርግዝናን በናቅም ራሱ ወልዳ ራስ ቤት ሆና አይተናታል። ያን ሁላችንም አይተናታል። በእርግጥ ሚዲያ ላይ እንትን የሆነ ሰው፣ ከሚዲያ ቅርብ የሆነ ሰው ምንም ነገር አመልጠዋል ብዬም ስላላመንኩ ደግሞ ሁላችንም ያየናት ነው። ህፃን ልጅ ሆና አራስ ይዛ ህፃን እና በመሀል ባለቤቷንም ደግሞ አንድም ቀን እሷ ሚዲያ ትስራ እንጂ አንድም ቀን አይተነው አናቅም። በእርግጥ ፎቶ እንትን ብላለች፣ ቦስታ ነበር። ያ ፎቶ የልጄ አባት ነው የሚል ነገር አይተናል። እሺ በዛ መሀል እንግዲህ ህይወቷን መራች ይባል፣ ልጅ ወለደች። እኔ ያ ሰው ምን ማለቴ አላቅም። ምክንያቱም እዚህ ጋር የእውነት ባል ነው ወይስ እዚህ ጋር ደግሞ ወይ ልጁ የተጠላላፈ ነገር አለው ነው። በእርግጥ በአሁን ሰዓት ለውሸት ትዳር ይመሰረታል ለዩቱብ ተብሎ ማለት ነው። ለውሸት ፍቅረኛ ማሞሽ ነን ተብሎ እንግዲህ ብዙ ሽቀላዎች እንግዲህ የተደረጉ ነው፣ ያየን ነው፣ በሚገባ ሁሉንም ያየን ነው። ነገር ግን እዚህ ጋር የማሰብ ያለብን ነገር ቢኖር ምንድን ነው፣ መጀመሪያም ልጁ ተውፊቅን ይሁን ያን ደግሞ ሀይ እኔ የልጄ አባት ይሄ ነው ብላ يمكن ያንን ሰው ፎቶ እንትን ጠልባ ይሁን والله أعلم። እኔም አሁን ጥርጣሬ ውስጥ ያለሁበት ይሄ ነው። እሺ ለምሳሌ እናንተ ያን ሰው ያፈቀራችሁ፣ እውነት ለመናገር ያፈቀራችሁ ከአንድን ሰው ጋር አክፋችሁ ትኖራላችሁ ወይ? እሺ ይሁን። በዛ ሰው ደግሞ ልጅ ትወልዳላችሁ ወይ? እሺ ልጅ ወለዳችሁ፣ አዲ ችግር የለውም። መጀመሪያ ያንን ፍቅር ረሳዋለሁ ቢላ ይሁን እንግዲህ እኔ አላቅም ብቻ ቢላ ይሁን እንግዲህ ያገባችሁ የነበረው ሰውየውም በሰውየው እንግዲህ ልጅ ወልዳለች። ልጅ ስትወልድ ደግሞ የልጇ ዕጣ ፋንታው አያሳስባትም ወይ? መቼም ብዙ እናቶቻችን እኛንን አሁን የምንጃጃለው እንጂ እናቶቻችን የአንዳንዳቸው ከአባቶቻችን ጋር ፍቅር ይኖራቸው አይኖራቸው ለልጆቻቸው ብሎ ነው የሚኖሩ። ተሰባብሮ ተሰቃቅሎ ተመሰቃቅሎ ለልጆቻቸው ብሎ ነው የሚኖሩት ማለት ነው። እዚህ ጋር እኮ የልጇን አሁን ሲታሰበ ማሪና የልጇን እንትን ሀይሚሮ መጠበቅ ሳይሆን የራሷን ስሜት የተከተለች ነው ማለት ነው። አፍቅሬዋለሁ አለች። እኔ አላቅም እስካሁን ድረስ በእህትና በወንድምነት ያንን አክል ተቃቅፎ የሚተኙበትን ነገር አብዞ አብሮ መጎራረሱ መቼም እህትና ወንድም የሚባለው አላቅም ወላሂ እህትና ወንድም የሚባለው በአንድ አባት በአንድ እናት የተፈጠረ ይመስለኛል፣ በልሳሰት ማለት ነው። የፈለገ ጊዜ እኔ ከአንተ ጋር ምርጥ ጓደኛማሞች ልሆን ነው የምፈልገው፣ ከአንተ ጋር ምንም አይነት እንትን ሊኖረን አንፈልግም ቢለን እንኳን ከአንድ ወንድ ጋር ጓደኛ የተቃራኒ ሴት እንትን ጾታ ሆነን ወይ ከወንድ ወንድ ሴቲቱ ከወንድ ጋር ብትቀጥል የሆነ ስሜት ላይ እኮ ወይ በሱ ጋር ሊፈጥር ይችላል፣ ወይ በሷ ጋር ሊፈጥር ይችላል። ይሄ ግልጽ ጉዳይ ነው። በእህትና በወንድምነት በሚባል ተልካሻ ምክንያት ፍቅር ያጠለሹ መሄዱ ይሄ ከባድ ነው ብዬ ነው ማምነው ማለት ነው። እኔ በእህትነት ነው ማይሽ፣ እስካሁን ድረስ እንደዚህ ነው እንደዚህ ነው ብሎ መልስ ሰጥቶ ነበር። ጠየቃት። ዚታ ሄደች። እኔ ካሁን በኋላ አታገኘኝ ማለት ሽማግሌ ላከች። በዚህ ዙር በዛ ዙር ተባባለ ነገሩ። በስተመጨረሻ ላይ እኔን አታገኘኝም ህይወቴ ነው ማጠፋው አለች። እንግዲህ ክኒን ሰብስባ በላች። እንደው የፋርማሲ ክኒን በአጠቃላይ ነበር መስጠት የነበረው። ይሄ ሁለት ሶስት ካርቶን አይሰራም። እሱ ከባድም ችግር ነው። ምናልባት ዋጠች ቢባል ወይ 15 ፍሬ ወይ 10 ፍሬ ቢሆን ነው። ክኒን እንግዲህ ፊት ለፊት ካሜራ ደቅና ነው እንግዲህ የበላችሁ ማለት ነው። ያ ማለት በጣም ከባድ ነው። ወዴት ነው የተመራ ያለ? ለምን ደግሞ ለገንዘብ ተብሎ ይህንን አክል ብዙ ርቀት? አላሁ አክበር። የምር በጣም ከባድ ነው። ወላሂ ለአዚም አላውቅም።
ነፍሴን በሰው ደስታ ሰላም ስሞላበት ስሜቴን ጎድቼ ለኔ ሳልኖርበት ሰጠው ብዬ ነበር ፍቅሬንም በትኜ መልሴ ሲሆን ክፋት ተሸነፍኩ አዝኜ። ጭንቄ ካልተፈታ እምባዬ ሞቼ ላኑራችሁ ከዳዬ በድኔ ተቀምጦ።
አቦ እባክህ አትጃጃል። መጀመሪያ ይሄ ነገር ይመጣል ብሎ ማሰብ ግዴታ ያስፈልጋል። የሰው ልጅ ሀይሚሮ ሲይዝ ሀይሚሮን ወይ አናቱን ለንፍጥ ብቻ አይደለም መጠቀም ያለበት። ገባችሁ አይደለ? የጀማአ ማለት ነው። የአንድ ሰው ሀይሚሮውን ለንፍጥ ብቻ ሳይሆን ላተሳሰብ፣ ለምሳሌ የዛን ጊዜ እዚህ ታሂዳ ነበር። እሱ በሂትነት ራሱ ቢያስብ እኔ 3 ዓመት አፍቅሬሃለሁ ብላህ ነበር። የዛኔ ነው ማሰብ ነበር። አሁን መጃጃል፣ መሬት መምታት፣ በመሬት መንከባለል ይሄ አይሰራም። ይሄ ዝቃጭነት ነው አስልያም ማለት ነው። እኔ አንተ አዑዙ ቢላሂ ሚነ ሸይጣን ረጂም ምን አይነት ሰው እንደሆንከ ወላሁ አለም። አላህ አስተካክለ ቀልብ ስጥህ አላህ ሱብሃነሁ ወተዓላ። ለምን ከዚህም በፊት ብዙ ሲጃጃል አይቼዋለሁ። ይሄ ደግሞ አይሰራም። ውይ ብስሚላህ ረህማን ረሂም። ሰው ለአንድ ለገንዘብ ወይም ደግሞ ይሄ ለዱንያ መጠቃቀሚያ ብሎ ዲኑን ይሄንን አክል በገንዘብ የሚሸጥ ሰው አለ? የምሬ ነው የምላችሁ። ወላሂ አላቅም እንዴ ይሄንን አክል በቃ ከሰራን ስነ ስርዓታችን ይዘን እኮ መስራት እንችላለን። ከሴቶች ጋር እንትን ማድረግ መላፋቱ፣ መቀራረቡ፣ መተሻሸቱ እንዴ ከሴት ጋር ካልተሻሸህ ገንዘብ አይከፈልህም ተብለሃል እንዴ? ከወንድ ጋር ካልተሻሸሽ ገንዘብ አይከፈለሽም ተብለሻል እንዴ? ስነ ስርዓት ያለው እኮ አለ። ስነ ስርዓት ያለው ስራ እኮ ሰርቶ ገንዘብ ማግኘት ይቻላል። ለምሳሌ ከወንዶች ጋር ልንሰራ ከፈለግን ከወንዶች ጋር ይሄንን አክል መላፋት ኧረ ምናምን ብሎ ማሽቃበጡ ፋይዳ አለው ብዬ አላምንም፣ እንደራሴ ማለት ነው። ስለዚህ እዚህ ጋር አሁን ትላንትና እንደዛ ብላ ስዝት አንተ ትላንትና ይሄ ነገር ይመጣል ብላ አታስብም ነበር። አሁን ስትጃጃል የባሰ በዶክተሩ ስራ አታብዛበት። ስራ አለበት፣ ስራ ያለበት ሰው ነው። ለሙያው ክብር ያለው ሰው ነው። አንተ ሙያክህንም ይሁን ክብርክህንም ይሁን ወደ ታች ነው እንትን ያደረገው የዘቀዘከው ማለት ነው። እንደውም እኔ ጎበዝ ናት ብዬ ነው ማምነው። እውነቴ ነው የምላችሁ። ምክንያቱም ልጅቷ እንዳለችው በእርግጥ ሴት ልጅ በነገራችን ላይ ሴት ልጅ ወላሂ ላዚም ቀልቧ ትንሽ ቦታ ነው ያለችው። ሚንከባከባትን ሰው ሚያሽቃብጥላትን ሰው ካየች አለጡን ነው ፍቅር ላይ የምትወድቀው። እቺ ልጅ እንግዲህ 3 አመት በሙሉ አብሮ ሲተሻሹ፣ አብሮ ሲጎርሱ፣ አብሮ ውሃ ላይ ገብቶ ሲዋኙ፣ አብሮ የሆነ ሆነ ቦታ ላይ ሄዶ በባህል ልብስ እንደፈለጉ ሲሆኑ እንዴት ሳይዛት እንዴት ይቀራል? ማናችንም ቢሆን ይህንን መፍረድ አንችልም። እሱ እንግዲህ የሰራ በሰራ ምክንያቱም ወይም ደግሞ ሌላ ሴቶቹን አገላብጦ ስለለመደ ፍቅሩን ምንም አድርጎ ላያየው ይችላል፣ ላያስበውም ይችላል። እቺ ልጅ እንግዲህ በመሀል እኔ የእሱን ህይወት አልበጠብጥም ብላ ወይ መሀል ላይ ፍቅሯንም ሳትገልጽ ምን ስትል ባላግብታ ልጅ ወልዳ ሊሆን ይችላል። ወይም ልጁ ደግሞ የተውፊቁም ሊሆን ይችላል። ከፎቶ ከልጁ ጋር ተጨምሮ የተለጠፈው ፎቶ ምናልባትም ደግሞ እንትን ህዝቡን ለማታለል ተብሎ ሊሆን ይችላል። እሱ ይሄንን አሁን ስለ ልጁ ጉዳይ እሷና እሱ አላህ ነው የሚያውቁት። እኛ የምናውቀው ነገር የለም። እዚህ ጋር መፍረድም አንችልም። ነገር ግን እዚህ ጋር ማሰብ ማገናዘብ ያለብን ነገር ቢኖር ምንድን ነው? 3 አመት ሙሉ ፍቅሯን ውጣ አፏን ዘግታ ህይወቴን ልምራ ብላ እንግዲህ ሌላ ህይወት መስርታ እስከ ዛሬ 3 አመቱን ትታ እስከ ዛሬ ቆይታለች። 3 አመት ሙሉ እስከ ዛሬ ቆይታ በስተመጨረሻ ላይ እንግዲህ ከፋኪያ ጋር ምንድን ነው ጀምሯል ምናምን ነገር ሲባል ነው ከሱፊያ ጋር ተለይቶ ከፋኪያ ጋር የታማ ያለ ነው። የዛኔ እኔ 3 አመት በሙሉ ፍቅሬን አምቄ ኖር ያለው። ስለዚህ ተውፊቅ በደንብ እኔ አፈቅርሃለሁ እንዴ በጣም ነው የምወጥርህ ምናምን ነገር እያለች እንግዳውስ አላህ ይስጥር በስ በኋላ ላይ ዳይ ወደ ነፍስ ማጥፋት። ወላሂ ነፍስ ማጥፋት እኮ እንዲህ ቀላል ሆናለች። ወላሂ እኔ ዝም ብዬ ሳስበው ወይኔ ጉድፈላ ፍቅር እኔ አላሁ አክበር ወላሂ ፍቅር በነገራችን ላይ እዚህ ዱንያ ላይ የሚቀራ ፍቅር ነው። እውነቴ ነው የሚላችሁ። አላህ በሐላል አድርጎ ፍቅር ከወፈቃችሁ አላህ ሱብሃነሁ ወተዓላ በአዱንያ ተሞሸራችሁት አኬራ ላይ ጀነትን ፍርዶስ ላይ ትሞሸራላችሁ። ይሄንንም በአሁን ሰዓት ማአድሪ ወላሁ አለም። በአሁን ሰዓት ሁሉም ሳይነካካ ሁሉም ሳይጃጃል ያገባ ሰው አለ ብዬ አላምንም። ሁሉም እንደዛ፣ ምክንያቱም አላህ እኛ ቁጣውን ሲያወርድብን ሁሉ ነገር ተገላብጦሽ ሆኗል። ምክንያቱም አሁን በአሁን ሰዓት ላይ እንደዚህ አይነት ነገር የለም። ምክንያቱም በጣም የከበደ ጊዜ ነው ያለ ነው። በጣም የሚያስጠላ ጊዜ፣ በጣም የከበደ ጊዜ፣ ልጆች ለአባት
ነቢዩ ሰለላሁ ዐለይሂ ወሰለም።
እናም ልጆች ለወላጆቻቸው የማያዝኑበት ጊዜ፣ ፈጣራቸው የት እንዳለ የማያውቁበት ጊዜ፣ ክብር የሚባል ነገር ለራሳቸው ክብር የሚባል ነገር ሙሉ ለራሳቸው ራሳቸውን ትቶ ሁላ ለቤተሰቦቻቸው ለክብር ቅንጣት አክል የማያስቡበት ጊዜ ነው ደረጃ ላይ ነው ያለ ነው ማለት ነው። ምክንያቱም ይሄ ማለት ምንድን ነው? አላህ ሱብሃነሁ ወተዓላ ቁጣውን አውርዶብናል። ሀገራችን ላይ ያለችው ምክንያቱ ያለችው ሁኔታ በምን ላይ እንዳለች የአንዳንዳችንን እኮ ይሄንን ሁል እናውቃለን። በጣም የሚያስጠላ ወንጀል ውስጥ ነው ያለ ነው። በዛ ወንጀላችን ደግሞ አላህ ሱብሃነሁ ወተዓላ የቀጣን ነው። ኢቫ አውጥቶ እኮ የቀጣን ነው። ግልጽ አድርጎ የቀጣን ነው። ግን ያንን ግልጽ ይሄ ነገር በምንድን ነው እኔ ወንጀል በመስራቴ ነው ብላ አንድ ሴት ጎንበስ ብላ ወደ አላህ እንትን ተንዘቅዝቃ አላህን ይቅርታ ጠየቀችው ነገር የለም። አይ ይሄ ምክንያት ይሄ ሁላ በላ ይሄ ሁላ ችግር የሚወርደው በእኔ ወንጀል ነው ብሎ ጎንበስ ብሎ አላህ ሱብሃነሁ ወተዓላ ይቅርታ ጠየቀው ወንድ የለም። ምክንያቱም ሁሉም ውጥንቅጥ በቃ የህይወት እሳት ላይ በቃ ዛሬ በሰከንድ ውስጥ የኛ ህይወት ከዚች ዓለም እንደምትወጣ ከዚች ዓለም ተገላግላ ወደዛኛው ዓለም እንደምትሄድ ምንም ነገር ማስታወል ያቃተነ ጊዜ ላይ ነው ያለ ነው። እውነቴ ነው የምላችሁ። ምክንያቱም እዚህ ጋር ማሰብ ያለብን ነገር ቢኖር ነፍስ ማለት ከባድ ናት። ነፍስ ከባድ ነው። ገባችሁ አይደለም? እኛ አንድ ሰው ታሞ እንኳን ሲሞት ምን ያክል ነው ስቅ ብለን የምናለቅሰው፣ ስቅ ብለን የምናለቅሰው የእኛን ነፍስ እሱ እንኳን ምና ላ ሐውለ ወላ ቁወተ የምናለቅሰው ያንን ሰው እንግዲህ አላህ ሱብሃነሁ ወተዓላ ቀደና ቀደሩ ደርሶበት ነው ሀይ ከዚህ ዓለም ያ ዓለም ይሻልሃል ብሎ እንግዲህ ቀድና ቀደሩ ስለደረሰ በዚህች ቀን ትበቃለች። የተፈጠረ ቀን የሚሞትበትም አላህ እኮ ስራውን አያጣም፣ ስራውን አይዘነጋም። ያ ቃል የአንዳንዱን ስራ የማንን ለማነፍስ እስከ መቼ ድረስ እንደሰጣት የአንዳንዱን አላህ ሱብሃነሁ ወተዓላ እኮ ስራውን የሰራ ነው። ወላሂ ላዚም ማለት ነው። አላህ ሱብሃነሁ ወተዓላ ስራውን በሰራው ራሱ እኛ ለምን እንደዚህ ሆና ለምን እንደዛ ሆና ብለን ስቅ ብለን እናለቅሳለን። ወደ አላህን ከአላህ ጋር ለመወጋት ነው ሙከራ የምናደርገው። ግን አላህ ሱብሃነሁ ወተዓላ መርጦ ወዶ በዚህ ቀን ነው የተፈጠርኩት ወይም ደግሞ መሞተሽ ይሄንን ቀን ነው ብሎኝ ሲወስደኝ አልሐምዱሊላሂ በቃ። ምክንያቱም ይሄንን ቀን ክፉም ልስራ ደግም ልስራ አልሐምዱሊላሂ ብሎ የሚያዝን ሰው አልሐምዱሊላህ የሚል ነገር የለም። ወይ እናቴ ሀይ ልጄ ይህንን አክል ጊዜ ቆይታለች አልሐምዱሊላሂ በቃ አላህ አሁን ስራውና የሰራው ስራው በመስራቱ ምንም ነገር የተዘነጋ ነገር የለም።
ስለዚህ አልሐምዱሊላህ ብላ ዝም ልትል አይደለም። ልጄ ለምን ሞተች ነው። ምክንያቱም ልጄ ለምን ሞተች፣ 50ም ዓመት ሊሆን ልኖር 100ም ዓመት ልኖር ማለት ነው። ሁሌም ለእናቴ ልጅ ነኝ፣ ሁሌም ለአባቴ ልጅ ነኝ። ገባቸው አይደለም? ግን እኔ እነሱ ጋር በሞትኩ ጊዜ፣ እነሱ ጋር በታመምኩ ጊዜ በቃ ለምንድን ነው፣ ለምን እንደዚህ ሆነ ነው የሚሉት ማለት ነው። ነገር ግን አሁን ይሄ የሚባል ነገር የለም። ምክንያቱም የእኛ ህይወታችን እዚህ ጋር ራሳችን የሆነ በመድኃኒት፣ የሆነ በበረኪና፣ የሆነ በገመድ ለማውጣት ሙከራ እናደርጋለን። ለዛም ሰው ደግሞ ይለቀስለታል። ቅጣቱ እኮ እጥፍ ነው። እዚህ ጋር የተጃጃለ ወንጀል ሁላ የአንዳንዳችን፣ በእርግጥ በነገራችን ላይ ወንጀል የሌለበት ህዝብ የለም። ሁሉም ወንጀል አለበት። አላህ ማሪ ነውና አላህ ይማረን እንጂ፣ አላህ ይዘንልን አዛኝ ነውና እንጂ የአንዳንዳችን ወንጀል ስንሰራ በአመታችን ወይም ይሄንን አመት ሁላ ለምሳሌ 30 አመት 40 አመት ሙሉ ሳይሆን ዛሬ ቀን ሙሉ እንኳን ወንጀል ሳልሰራ መውልበት ቀን አይደለም። ሳልሰራ የምውልበት ቀን አይደለም። እንደገና ደግሞ ሳልሰራ መልውልበት ቀን አይደለም። ሌሊቱን ሳልሰራ አላድርም ማለት አይደለም። ወንጀል አለብን። የአንዳንዳችን ቀንና ሌሊት እንሰራለን። ወንጀል አለብን። ወንጀላችን ይጻፋል። ነገር ግን አላህ ለኛ አዛኝ ነው። ሁሌም የእዝነቱ በር ለኛ መፍቱህ ነው። እኛን የላወቅንበት፣ እኛን የተጃጃንበት ያለ ነው እንጂ ማለት ነው። ገባችሁ አይደለም? አሁን በራሷ ህይወቷን ለማጥፋት በስንት ነገር ነው የምትጠየቀው። አንደኛ ደረጃ እዚህ ጋር በሐራም ፍቅር ላይ ነው። ፍቅር ይዞኛል፣ አንተን እወድሃለሁ ብላ፣ ይሄ የሐራም ፍቅር ነው እንጂ ሀላል ፍቅር አይደለም። አንድ በሱ ትቀጣለች። ሁለተኛ ነፍሷን በማጥፋት ትቀጣለች። ሶስተኛ ከሱ ጋር ሀጅነብዬ ነው፣ ለሷም ሀጅነብዬ ነው፣ ለሱም ሀጅነብዬ ነው። በዛም ትቀጣለች። ወንጀላችንን አላህ ይማርልን፣ አላህ ይቅር በላትም ይቅር በለውም፣ እኛንም ይቅር በለን። አላህ አዛኝ ነው፣ ለሁሉ ነገር አዛኝ ነው፣ ቸረኛ ነውና አላህ ይዘንልን። ምክንያቱም ይሄ ሌላቸው ፈለግኩት ምንድን ነው፣ ተውፊቅ ትላንትና ይሄ ይመጣል ብለህ ለምን አላሰብክ? አሁን ስቅስቅ ማሻአላህ ተባረከላህ። ሀገር ቤት ያሉት እናቶቻችን አንድ ሰው ሲሞት ወይ ለማስመሰልም የሚወድቁት አሉ፣ ወይም ደግሞ የሚራቸውም እንደዛ ወድቆ ስቅስቅ ብሎ የሚያለቅሱት አሉና እንደዚህ ዋይ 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 ጅል ሲጃጃል ዕቃ ይፈጃል።
ስጋዬ አመድ አፋሽ አርጎኝ እጣ
በእኔ ምክንያት ነው ሁሉ የተፈጠረው። ስለማታውቁ እኮ ነው። አታውቁም፣ አልገባችሁም።
ትረብሻለህ፣ ረጋ በል። በመጀመሪያ ደረጃ እኔን አዳምጠኝ፣ ተረጋጋ። አሁን እሷ ደህና ነች፣ ትንሽ ረፍት ያስፈልጋታል።
አይዋ ጎበዝ፣ እዚህ ጋር እንደው ጥሩ ነገር ሰራ። በአንተ ምክንያት መሆንህ ራሱ ማወቅህ አሪፍ ነው። ምክንያቱም ማለት ነው ከአሁን በኋላ ለሚመጣብህን ነገር እንደው ትጠነቀቃለህ። የእውነተኛ የትዳር ጊዜ ወይ እውነተኛ ህይወትህን ለመምራት ካልፈለግ ትጠነቀቃለህ ብዬ አምናለሁ። በሴቶች ልብ እንደዚህም ዝም እኮ ነው፣ የሆነ በሆነ ነገር ካገኘ ዘው ብሎ ሄዶ የሚገባው፣ ለዛውም ይሄ ናሙስ ነው ምንድን ነው የሚባለው እንትን ማለት ነው። እና ስለዚህ አንድ ጥንቃቄ ታደርጋለህ። ገባህ አይደለም? ከአሁን በኋላ ይሄ ትምህርት ይሆናል የእውነት ከሆነ ማለት ነው። የሶፊያ እዚህ ጋር የሶፊያ እምባ ነው ይሄ ሁላ ድርጊት የሚያደርግብህ። የምር ከባድ ነው፣ በጣም ከባድ ነው። የአንዳንዳችን በዚች ምድር ላይ ድሮ እንትን መቃብር ላይ ነበር፣ እዛኛው ቤታችን ላይ ነበር ቅጣታችን ማለት ነው። አሁን ግን ቅጣቱ ይፋ የወጣ ነው። ምክንያቱም ግልጽ የወጣ ነው። እዚህ ጋር ዛሬ እየሰራ ነው ነው ነገ የምናጭደው፣ አዱንያ ላይ ራሱ የሆነ ነው የሚከፍል የከፈለነ ያለ ማለት ነው። ስለዚህ ልልህ የፈለግኩት ምንድን ነው፣ እንትንህ ነው፣ ከአሁን በኋላ ትምህርት ትወስዳለህ። ይሄንን የሰራኸውን አሁን ያጨድከ ያለኸው ማለት ነው።
እኔ ነኝ ተጠያቂው ዶክተር።
ተግባባን?
ለዚህ ሁሉ መንስኤ እኔ ነኝ ዶክተር።
እኔ ነኝ፣ እኔ ነኝ፣ በዚህ ዙር በዛ ዙር የለም። አሁን ይሄ በእርግጥ ትምህርት ከሆነ ሀያከላ አሪፍ ነው፣ ትምህርት ይሆናል ብዬ አምናለሁ። ከባድ ነው፣ በጣም ከባድ ነው። ማሪናም እንግዲህ አላህ ቃል ቢስጥሽ አፊያ ሰጥቶሽ ከአሁን በኋላ ይሄ ትምህርት ይሆነኛል ብለሽ እንድትጠነቀቂ ነው የሚመክርሽ ያለሁት ማለት ነው። ሁለታችሁም ደግሞ ቅጫችሁን በእንትን በታረጉ እላለሁ፣ ቅጫችሁን ቢታቁ እላለሁ። ምክንያቱም ተውፊቅም እስላም ነው፣ ግን እንደ እስላም አይደለም ያለ። እሷም ክርስቲያን ናት፣ እንደ ክርስቲያን አይደለም ያለችው።
ብቻ በጣም ከባድ ነው። የሁለታችሁም ነገር ውጥንቅጥ ነው፣ ውዝግብ ላይ ነው የሚፈጥረው። አላኩልሃል።
ተረጋጋ። አሁን የሚሻለው ቀስ ብላችሁ ያለውን ነገር
ፍቱ። አዎ ምክር ስጣቸው እሱ ዶክተር የምር።
ልጅቷ የምትረጋጋበትን ነገር ብቻ ከጎኗ አትራቁ። ይሄን ነው የምላችሁ። ምንም አትሆንም፣ ደህና ነች። ግን መነሻዋ ምን ነበር?
ፎንቃና ሌላ ምን ነበረው? ዶክተር
ነበርክ ቤት? እኔ አልነበርኩም። ከውጭ እንደ አጋጣሚ ስመጣ ነው የሆነ ጮህ ስሰማ ገባሁ። እኔም ክላሴ ነበርኩኝ እዛ እና ያየሁት ነገር መድኃኒት ነበርና ብዙ መድኃኒት እሱ ነው።
ብዙ መድኃኒት ይላል ወረኛ። እዛ ጋር አይተነዋል እኮ ሂድ። ለነገሩ በዚህ ዩቱብ ውሸት ካልተጨመረ ለካ አይሆንም። ብዙ መድኃኒት ነበር ማሻላ። እውነቱም አዎ መድኃኒቱ ብዙ ነው። ነገር ግን ብዙ ነው ሲላችሁ ማለት ነው በዛ ቢባል ከ15 እና ከ10 ፍሬ አይበልጥም። ብዙ ነበር ይላል። ሁለቱ ወረቀትን አምጥታ ያሳየችው አንዱ ኑስ ነው፣ አንዱ ሙሉ አይተናል። እኛም ያየን ነው የበላችሁ። እንግዲህ ምንም ማድረግ አንችልም። ተውፊቅ ስቅታ ላይ ነው ያለው። እንግዳውስ አላህ ይዘንልን ሁላችንም። ወይ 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 ሀገራችን ዩቱበሮች እንግዳው ስለዚህ ደረጃ ተበክቷቸዋል ተበክቷል። እንግዲህ ምንም ማድረግ አንችልም። መጨረሻችን ለሁላችንም አላህ ያሳምርልን። ከአላህ የሚበልጥ ነገር አንድም ነገር የለም። በጣም ከባድ ነው። በጣም
ማሪና ይህንን እኮ ማድረግ አይገባሽም ነበር።
እንግዲህ ለሁለታችሁም ትምህርት ይሁናችሁ እና ውዶቼ ይህንን ይመስላል። እንግዲህ ሀሳብ አስተያየታችሁ እንግዲህ comment ላይ አስቀምጡላቸው። እውነት ለመናገር የኛ ምክር ለነገሩ በእርግጥ commentator ኦች ወይም ቤተሰቦቹ የዋሆች ናቸው። በነገራችን ላይ እዚህ አረብ ሀገር ያለነው ሰዎች እንግዲህ በጣም የዋሆች ናቸው። ሲያለቅሱ ማልቀስ፣ ሲሞቱ መሞት፣ ሲነሱ መነሳት፣ ሲደሰቱ መደሰት፣ ሲሞሸሩ መሞሸር፣ ሲፋቱ መፋታት ነው የኛም ስራ። ምክንያቱም ያው comment ስር ሆነን ማለት ነው እንደነሱ እንትን ላይ ፊት ካሜራ ፊት ለፊት ገብተን ሰናሽቃብጥ ማለት ነው። አላኩልሃል ልላችሁ የፈለኩት ምንድን ነው፣ አሁንም ምክራቸው እንዳይሪቃቸው ምክር ስጧቸው። እውነቴ ነው፣ ምክር ስጧቸው። ምናልባት አንድ ቀን እኮ የሆነ ነፍሳችን ወደዚህ የተመለሰች ጊዜ ምክራችሁን ልንሰማ እንችላለን። ወይ አንድ ጽሁፍ ብናይ ያቺ ጽሁፍ ልትመልሰን ትችላለች። እውነቴ ነው የምላችሁ ልትመልሰን ትችላለች። ምናልባት እና መልካም መልካሙን comment እንድሰጣቸው እንግዲህ እኔም በሂትነት ጠይቃችኋለሁ ማለት ነው። በያላችሁበት አላህ ይጠብቃችሁ። ሰላሙን፣ አንድነቱን፣ ፍቅሩን፣ ደስታውን፣ መተሳሰቡን ለሀገራችን አላህ ያምጣልን። በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ።